አዲስ ቀን ቀጥሏል። የተወደዳችሁ ተመልካቾቻችን አሁንም አብራችሁን እንድትቆዩ እንጋብዛለን። አሁን ደግሞ ወደ አገር ጉዳያችን ነው የምናልፈው። የዛሬ አገር ጉዳይ የአገልግሎት አሰጣጥን እየተመለከተ ይሆናል። ሰኒ፣ እንግዲህ በተለያዩ ተቋማት ሁላችንም አገልግሎት ለማግኘት እንሄዳለንና በተለያዩ ከተሞች በተለይ በሀገሪቱ አገልግሎት አሰጣጡ ለማዘመን ስራዎች እየተከናወኑ ቢሆንም አሁንም ቢሆን ግን በተገልጋዩ ዘንድ ቅሬታዎች እየተነሱ ነው የሚገኙት። ስለዚህ ይሄ በጣም ትልቅ ጉዳይ ስለሆነ መፍትሄ እንዲያገኝ በሁላችንም ዘንድ ትኩረት እንዲሰጠው ስለሚፈልግ ዛሬ የአገር ጉዳይ አድርገን ይዘነው መጥተናል።
አዎ፣ እንግዲህ አንዳንዶቹ በቴክኖሎጂ የተደገፉ አገልግሎት የሚሰጡ ፈጣን፣ አስተማማኝ የሆኑ ስራዎችን የሚሰሩ ተቋማት አሉ። ገሚሶቹ ደግሞ ህዝቡ ቅሬታ የሚያነሳባቸው የአገልግሎት አሰጣጥ ችግር በችግር የተሞላበት የሆነ አገልግሎት አሰጣጥም አለ። ጠንካራና ተቋማዊ ስርዓት የዘረጉ እንዳሉ ሁሉ ዜጎችን ደግሞ ቀደም ሲል እንደገለጽ ነው ለእንግልት የሚዳርጉ ተቋማት አሉ። ይህንን ለመፈተሽ ነው እንግዲህ ዛሬ በሀገር ጉዳይ
አድርገን የአገልግሎት አሰጣጥን እንመለከተዋለን በሰፊው። በተለይ እንግዲህ በተለያዩ አካባቢዎች ላይ ወይም በተለያዩ ተቋማት ላይ እየተዘረጋ ያለው የዲጂታል አገልግሎት አሰጣጥ አለ። ስለዚህ ይሄ ደግሞ በተለይ ከወረቀት ነፃ የሆነ አገልግሎትን መስጠት በሰፊው ተገልጋዮችን በቅልጥፍና ለማስተናገድ እንደሚያስችል ይታመናል። ግን ምን ያክሎቹ ናቸው ይህንን እያደረጉት ያለው የሚለው አሁንም ገና ጥያቄ ውስጥ ያለ ነው እና እንዲሁም ማደግ የሚጠበቅበት ጉዳይ ነው። ስለዚህ ዛሬ በኢቢሲ ይህንን ጉዳይ የአገር ጉዳይ አድርጎ ይዞት ሲመጣ በተለያዩ ምክንያቶች ነው። የመጀመሪያው ጉራማይሌ የሆኑ ተቋማት በተለይ በአገልግሎት አሰጣጣቸው ጉራማይሌ የሆኑ ተቋማት የአገልግሎት አሰጣጥ ደረጃቸውን እንዲያዘምኑ ለማድረግ፣ ካዘመኑ በኋላም ደግሞ ተገልጋዮች ቀልጣፋና የሚያረካ አገልግሎትም እንዲያገኙ ለማስቻል ስለሚያምን ነው እንግዲህ ኢቢሲ ዛሬ ይህንን ጉዳይ የአገር ጉዳይ አድርጎ ይዞት የመጣው።
አዎ፣ ሌላኛው ደግሞ አገልግሎት ሰጪ ተቋማት ያሉባቸውን ችግሮች በመለየት እንዲቀርፏቸውና አገልግሎት ለሚሰጧቸው ግለሰቦች ተቋማትም ሊሆኑ ይችላሉ ለነሱ በተነሳሽነት በጥሩ ነገር ከብልሹ አሰራር በጸዳ መልኩ አገልግሎትን እንዲሰጡ ለማመላከትና የመፍትሄ አቅጣጫዎችንም ለማመላከት ነው።
አዎ፣ እንግዲህ በዚህ ጉዳይ ላይ የተለያዩ ጥንቅሮችን አዘጋጅተናል፣ እንግዶችንም ጋብዘናል። ተመልካቾች ከኛ ጋር ከቆዩ በዚህ ጉዳይ ላይ ሰፊ መረጃ የሚያገኙ ይሆናል። አብራችሁ እንድትቆዩ አሁንም እንጋብዛለን። ወደ ጥንቅሮቹ እንለፍ።
አዎ፣ ቀዳሚ ወዳደረግነው ጥንቅር ስናልፍ የውሃ ቆጣሪና የብሔራዊ ዲጂታል መታወቂያ አገልግሎት አሰጣጥ ፈጣንና ቀልጣፋ ባለመሆኑ ለእንግልት መዳረጋቸውን የአዲስ አበባ ከተማ ነዋሪዎች ገልጸዋል።
አገልግሎት ሰጪ ተቋማት በቂ የሰው ኃይል በመመደብና አሰራራቸውን በማሻሻል ችግሩን ለመፍታት መስራት እንደሚገባቸውም ነው ነዋሪዎች የጠየቁት። አስተያየታቸውን አሊ ደደፎ አነጋግሯቸዋል። ተከታትለን እንመለስ።
ውሃና መብራት ጉዳይ አስቸግሮናል፣ ይቆራረጥብናል። መብራት አሁን እንጀራ ልንጋግር ምጣዱን ስናሰማ ይጠፋል። ዳቦ፣ መድኃኒት ፍሪጅ ውስጥ ያለው ይበላሽብናል።
2 አመት ሊሞላን ነው። እዚህ መመለስ ከጀመርኩ ቆጣሪ ተቆርጦብኝ ነው። ውሃ በፊትም አልደረሰንም ዕዳ አለብህ ተብሎ ነው ቆጣሪ የተቆረጠብኝ። የእናቴ ነው ቆጣሪው እና እየተመላለስኩ ነው። በየጊዜው ቀጠሮ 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 ነው። ምንም እንትን ላይ አልደረስንም። አሁን እንግዲህ ያው መጨረሻ ሮብ ከኃላፊው ጋር እናወራለን ብሎኝ ለሮብ ቀጥሮኛል። ሮብ መጣው ሮብ ማለት ነው እንጂ ምንም መፍትሄ ምንም ስቃይ ነው። በቃ እኛ ወደ አራት ነን አምስት ነን። ብቻዬን አይደለሁም። አንድ ጓደኛ ያለ ከሱ ጋር ነው ያለው። ብቻ ስቃይ ነው። ምንም ሰው እዚህ እየተሰቃየ ነው። ስምንተኛ ወር ላይ ነው እዳ የከፈልኩት። ከፍያለሁ፣ ያለብህ እዳ ተብዬ ከፍያለሁ። ግን ቀጠሮ ቀጠሮ ነው በቃ አንዴ ክል የለም፣ አንዴ ስብሰባ ነው፣ አንዴ ምን እያሉ ምንም የተሰጠን መፍትሄ የለም።
ፋይዳን እንግዲህ ቀደም ብሎ ያው አውጥቼ ነበረ። በህዳር አካባቢ ነው እንትን ያልኩት። አሁን ያው print out ኡ በዚህ በቴሌ ከፍለህ ካልሆነ ያኛው invalid ነው የሚል ወሬ የሰማሁና መጥቼ ያው ክፍያ ከፈልኩ 344 ብር አካባቢ ምናምን። እዛ ላይ በ schedule ኡን አይቼ ነው በ7 ቀን በ2 ቀን በምን የሚል schedule አለ ሳይ እሺ የ7 ቀን ይሁን ችግር የለም ብዬ ከፈልኩኝ። Text ሲደርስ ነው የምትመጣው አሉኝ። መጥቼ በመሀል text አልደርሰኝ አለ። ለምንድን ነው ብዬ ስጠይቅ አይ ጠብቅ ዝም ብለህ አሉኝ። 19ኛው ቀን ላይ ያው text ደረሰኝ። ከትላንት በስቲያ ነው መጣሁኝ። እዚህ ያው ጠየቅኩኝ። ሰልፍ ነው፣ ረጅም ሰልፍ ነው። ለአስር ምናምን ጉዳይ ላይ ስጠብቅ ቆይቼ ወይ ከመጀመሪያው ቢነገር ጥሩ ነበረ። ተመልሼ ሄድኩኝ ማለት ነው።
ዲጂታል መታወቂያ ለመውሰድ ማለት ነው።
ከዛ ተመዝግቤ 3 ወር አልፎኛል። እዚህ መጥቼ በፈጣን ነው ወይ የሚቆየው ትፈልጋለህ አሉኝ። ፈጣን ነው አልኳቸው። 620 ብር ከፈልኩኝ። በ4 ቀን ይወጣል ተባልኩኝ። ከ4 ቀን በኋላ ይወጣልሃል አሉኝ። ከዛም በኋላ ወር ከ15 ሆነኝ። እስካሁን አልወጣልኝም። ያው
ይሄንን ፕሮግራም ወደዚህ ሲወርድ በዚያ ስታንዳርድ መሰረት እንዳይሰራ ያደረገው ነገር ምንድን ነው? የፈጻሚ ማነስ ነው ወይስ ምንድን ነው የሚለው በደንብ እኔ ተጠንቶ ታይቶ ሰዎች በቃ ልክ አሁን ባንኮች ምንድን ነው የመስኮት አገልግሎት ይሰጣሉ። ልክ በየመስኮቱ categorize አድርገው እንትን ቢሉት ያን ያክል እኔ ከአቅም በላይ ይሆናል ብዬ አለን። Controllable ነው። ግን አንድ ሰው ብቻ አሁን ያው ጠብ ጠብ እያለ አንድ ወረቀት ይዞ ነው ሰው ሲመላለስ ሲመጣ የምታየው። ስለዚህ አገልግሎት ሰጪ ውስጥ ላይ ትንሽ ነው ማለት ነው። ሰው በይህን ያህል ፍላጎት እየመጣ መሆኑ ከታወቀ ያንን ፍላጎት የሚመጥን መስተንግዶ የሚሰጥ ኃይል ቢመቻች መልካም ይመስለኛል።
እንቀጥላለን ተመልካቾቻችን፣ ወደ ሌላኛው ጥንቅራችን ነው የምናልፈው። በርካታ ተቋማት በሚሰጡት አገልግሎት በማህበረሰቡ ፍላጎትና እርካታን ከማሟላት አንጻር በተደጋጋሚ ጊዜ ቅሬታ ይነሳባቸዋል። የመንግስት አገልግሎት ሰጪ ተቋማት ደግሞ አገልግሎት አሰጣጣቸውን ለማዘመን እየሰሩ መሆኑን ይገልጻሉ።
ባልደረባችን ፍሬሕይወት ረታ በአዲስ አበባ ገቢዎች ቢሮ ስማቸው እንዲጠቀስና መልካቸው እንዲታይ ከማይፈልጉ ተገልጋይ ከሆኑ አንድ ግለሰብ ጋር ቆይታ አድርጋለች። ከራስ አንደበታቸውን ተከታትለን እንመለስ።
ያው አመሰግናለሁ። በመጀመሪያ ከአገልግሎቱ ጋር በተያያዘ ያው በጥሩ መስተካከል ያለባቸው አሉ፣ በጥሩ ጎኖች የሚታዩ ነገሮች አሉ። ከጥሩ ምንጀምር ስራው ለመስራት የሚያደርጉት ጥረት የተሻለ ነው። ከዛ በተቃራኒ ደግሞ አንዳንዶቹ ደግሞ የማጉላላት ነገሮች አሉ። 12 ሰዓት ነው የመጣ ነው። Almost 2 ሰዓት ተኩል አልተጀመረም። 3 ሰዓት ከምናምን የተጀመረው እሱም አንዳንድ መረጃዎች direction ኖች ለማወቅ ተቸግረን ነበረ። ከ3 ሰዓት በኋላ ነው አገልግሎት ማስታወቅ የቻልነው ማለት ነው። 2 ቀን ነው አገልግሎት ተመላልሰን ያገኘ ነው። አንደኛ ከዛም ከምመጣበት መረጃ በአግባቡ አልተሰጠንም ነበር። ከዛ በኋላ ግን እዚህ የመጣው ያው ቅድም ባለው ሁኔታ ነው። የመረጃ ክፍተት ማህበረሰቡ direction ኑ በትክክል አያውቅም። ምን ማሟላት አለበት? ቢያንስ በብሮሸር በሆኑ ባጫጭር ነገሮች ላይ ሊቀርቡለት ይገባል። በኤሌክትሮኒክስ ነገር ሊቀርቡለት ይገባል። ቦታም ማሳየት የት ነው even ቦታው ለማሳየትም ፈቃደኛ ያልሆኑ አርፍደው የሚገቡ ጭምርም አሉ። ሁለተኛ እንደ ሀገርም ደግሞ ግብር ከፋይ ነው ማህበረሰቡ። ማህበረሰቡ በጥሩ መገልገል መቻል አለበት። ጥሩን በእንክብካቤ ቢያንስ ቦታ የቱ ጋር መቀመጥ የባለ ጉዳይ ቦታዎች የሚዘጋጁ ይገባል። ጸባይ ያው አንዳንድ ማመናጨቆች አሉ። ከድካም የመጣ ይመስላል ማመናጨቆች ምናምን ነገሮች ይኖራሉ። እሱ የሚስተካከል የሚል ነው። ለቀጣይ ቢስተካከል ብለን አንደኛ systematic ቢሆን በ system ነገር ሁሉም ነገር ሌሎች ተቋማቶችም ያሉ ነገር system ቢሆን፣ ሁለተኛ ደግሞ የአገልግሎት የተሻለ ቢሆን፣ የቅሬታ ፎርሞች ቢኖሩ፣ አስተያየት መስጫ ሀሳቦች ቢኖሩ፣ ሰዎች ተናደው ሲወጡ ወይም ሀሳብ ሰጥተው ሲወጡ እዛ ሀሳብ ላይ የሚሰጡበት አግባብ ቢኖር የተሻለ ነው። አጠቃላይ አገልግሎቱ መሻሻል ካለበት አሁን ዘመናዊ ሀገር እያደገች በመጣች ቁጥር ዘመናዊነቱ መጨመር አገልግሎቱ ቀልጣፋ መሆን መቻል አለበት።
እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ፣ የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ በቴክኖሎጂ የታገዘ ቀልጣፋ አገልግሎት እየሰጠ መሆኑን ተገልጋዮቹ ተናግረዋል።
ኤጀንሲው አቅሙን በማጠናከር የሚሰጠውን አገልግሎት እያሳደገ መሆኑን ጠቅሷል። ይህንን ጉዳይ ባልደረባችን አባዲ ወይናይ ተመልክቶታል።
አትሌት ገዛኸኝ አበራ በአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ በቦሌ ቅርንጫፍ ጽሕፈት ቤት ተገኝቷል። ዲጂታል ካርታን ለማውጣት የመጣው አትሌት ገዛኸኝ አበራ አሁን ላይ አገልግሎቱ ፈጣን መሆኑና በቴክኖሎጂ የታገዘ ቀልጣፋ አገልግሎት ማግኘቱን ይናገራል።
ከዚህ በፊት የነበሩት ነገሮች በጣም አስቸጋሪም እንደሆኑ ይታወቃል። አሁን ደግሞ እያንዳንዱ ካርታውም ሁሉም ነገር ዲጂታል ሆኖ system ውስጥ ገብቶ በእንደዚህ አይነት ዘመናዊ አድርጎ መስራቱ ለሕዝቡም ቀልጣፋ አገልግሎቶች ይሰጣሉ። እንደገና ደግሞ ለሚጉላሉትም ሰዎች ነገ ተነገ ወዲያ ኦንላይን ላይ ቤታቸው ሆኖ የራሳቸውን ተከታትለው ምንም እዚህ ቦታ ላይ መጉላላቱ እንደማይመጣ ነው የሚያሳየው ማለት ነው። ይሄ ዲጂታል ብቻም ሳይሆን ሌሎች በ system በተደገፈ እየተሰራ ስላለ የመጨናነቁንም ሌላውም ነገር ያስቀራል ዘመናዊነቱ ብዬ አስባለሁ።
ሌሎች ተገልጋዮችም በቅርንጫፉ ያገኙት አገልግሎት ፈጣን መሆኑንና የሚፈልጉት መረጃ በቀላሉ ማግኘት መቻላቸውን ይገልጻሉ።
ዲጂታል ካርታ ለማሰራት ነበር የመጣሁት። ዲጂታል ካርታዬን አሰርቼ በአጭር ቀን ዛሬ ወጪ ላደርግ ነው የመጣሁት። ከሌሎች ካሉት አሁን ካሉት ተቋማቶች በመሬት ዙሪያ ካሉት ይሄኛው ተቋም በጣም የተሻለና ጥሩ አገልግሎት ይሰጣል። በትክክለኛ በእውነትም ለመናገር ማለት ነው። ትክክለኛ አገልግሎት እየሰጡ ነው።
ጉዳይ ይዤ የመጣሁት የካርታ ስራዎች አሉ። በሪል ስቴት ዘርፍ የምንሰራ ሰዎች ነው። ለእነሱና ለአንዳንድ ጉዳዮች ነው የመጣሁት። አሁን ያው ካርታዎች ወደ ኢካርታና ዲጂታል ካርታ እየመጡ ስለሆነ በካርታውም ስራ ላይ በጣም ፈጣን የሆነ ምላሽ ነው አሁን እየተሰጠን ያለ ነው ማለት ነው።
የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ግፋወሰን ደሲሳ ኤጀንሲው የሚሰጠውን አገልግሎት ለማዘመን በርካታ ተግባራት ማከናወኑን ጠቅሰዋል። የመሬት ይዞታዎች ተረጋግጠው ወደ ኤጀንሲው ስርዓት መግባታቸውም ዳይሬክተሩ ገልጸዋል።
የአዲስ አበባ cadastral system የሚባል በማልማት ከ2007 ጀምሮ በ system አገልግሎት መስጠት የጀመረ ተቋም ነው። እንግዲህ እስካሁን ወደ system ኡ መረጃ የማምጣት ስራን የይዞታ ማረጋገጥ ተግባር ነው የምንለው። በሰባት ዙር እወጃ ከህዝቡ ጋር በጋራ በመሆን እያንዳንዱ ይዞታ ተረጋግጦ ወደ system እንዲመዘገብ አድርገናል። እንግዲህ የይዞታ ማረጋገጥ ተግባሩ ከተከናወነ በኋላ የቅድመ ምዝገባ ተግባር አለ። የቅድመ ምዝገባውን ተግባር መሰረት አድርጎ ወደ 24 የሚሆኑ አገልግሎቶችን በ system ይሰጣል ማለት ነው።
አሁን ላይ ኤጀንሲው አገልግሎቱን በማዘመን የዲጂታል አድራሻ ስርዓትን ተግባራዊ ማድረግ መጀመሩንም ዋና ዳይሬክተሩ ጠቅሰዋል።
ከ system አንጻር ስንወስድ እንግዲህ DAS የሚባል system ዛሬ launch የምናደርገው digital addressing system፣ ድሮ ከጎግል በዶላር አውጥተን የምንገዛውን የ addressing system የአድራሻ ስርዓት ቀጥታ ከተማው በራሱ እያለማ ከህዋ ሳይንስ ጋር በመሆን ለመስራት system ኡንም update ለማድረግ ቅድመ ዝግጅቶች ጨርሰናል ማለት ነው።
በቀጣይም ኤጀንሲው አሰራሩን ይበልጥ ለማሳደግ የተለያዩ ቴክኖሎጂዎችን እንደሚጠቀም ተገልጿል።
አሁንም እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተመልካቾች፣ ቀደም ሲል የተለያዩ ጥንቅሮችን ተከታተልን። አሁን ደግሞ ስቱዲዮ እንግዳ ጋብዘን በዚህ ጉዳይ ላይ ተጨማሪ መረጃዎችን እናጋራችኋለን። እንግዳችን በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሲቪል ሰርቪስና ስራና ክህሎት ንዑስ ኮሚቴ ሰብሳቢ አቶ ዮሐንስ መስፍን ናቸው። እሳቸውም ስቱዲዮ ተገኝተዋል። አቶ ዮሐንስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በማለዳ ለጥያቄዎቻችን መልስ ለመስጠት እዚህ ስለተገኙ እጅግ አድርገን እናመሰግናለን። እንደው ቀዳሚ እናድርገውና የመንግስት ተቋማት አገልግሎት አሰጣጣቸው በቅንነት የተሞላ፣ ቀልጣፋ፣ ያለምንም ልዩነት አድሎ ሳይፈጽሙ ሁሉንም ማገልገል እንዳለባቸው ይታወቃል። ነገር ግን ይህ ጉዳይ ሲሆን አይስተዋልም በአብዛኞቹ የመንግስት ተቋማትና እንዲያው እርስዎ እንደ አንድ የህዝብ ተወካይነቶ ይህንን ሀሳብ ይጋሩታል ወይ? እንዴት ነው የሚያዩት?
መልካም። የአገልግሎት አሰጣጥን በተመለከተ መነሻው መንግስት ብቻ ሳይሆን ተገልጋዩ ማህበረሰብ ወይም ዜጎች በአገልግሎት አሰጣጡ ዙሪያ ከዚህ በፊት የተለያዩ ቅሬታዎችን የሚያቀርቡበት፣ አቤቱታዎችን የሚያቀርቡበት፣ በተመሳሳይ ደግሞ መፍትሄ እንዲያገኙ ለመንግስት አካላት እየቀረቡ ጥያቄ የሚያቀርቡበት፣ በሚፈጠሩ መድረኮችና ውይይቶችን ጭምር ችግሩ እንዲፈታላቸው ዘላቂ በሆነ መንገድ ጥያቄ የሚያነሱበት ሁኔታ ስለነበረ እሱን መነሻ ተደርጎ መንግስትም አንደኛ የአገልግሎት አሰጣጥ የምንለው የመንግስት መስሪያ ቤቶች በሕግ በተሰጣቸው ስልጣንና ኃላፊነት መሰረት የተገልጋዩን ጥያቄ መፍታት የሚችሉበትን አካሄድ ከመከተል አንጻር አሰራር ማበጀት አለበት፣ ሕግ ማበጀት አለበት። ከዚህ አንጻር እንደሚታወቀው ይህንን ችግር መነሻ ተደርጎ በተለይም ከዛ በፊት የነበሩት የአገልግሎት አሰጣጥ ችግሮች፣ የመንግስት አገልግሎት አሰጣጥና ቢሮክራሲያዊ አሰራር የተንዛዛ የመሆን፣ በተመሳሳይ አሰራሮቹ ዘመናዊነትን የመላበስ ችግር ያለባቸው ከመሆኑ ጋር በተያያዘም በሌላ መንገድም ደግሞ ተጠያቂነትና ግልጸኝነት የጎደለው አሰራር ከመኖሩ ጋር ተያይዞ መንግስትም መፍትሄ ማስቀመጥ መቻል እንዳለበት በአጽንኦት ያየበት ሁኔታ ነው ያለው። ስለዚህ ጥያቄው ከተገልጋዮች፣ ከዜጎች፣ ከህዝብ የተነሳ ከመሆኑ ጋር ተያይዞ መንግስትም በዚህ ጉዳይ ላይ መፍትሄ ማበጀት እንዳለበት በማመኑ በተለይም በአዋጅ
ወደ መፍትሄው ከመሄዳችን በፊት ምናልባት አሁን ተገልጋዮች የሚያነሷቸው ሀሳቦች አሉና ይህንን ምን ያክል እንደ ህዝብ ተወካይ ይጋሩታል ሀሳቡን?
የእርስዎ እይታ
የእሱ ሀሳብ ምንድን ነው በዚህ ጉዳይ ላይ?
ልክ ነው ወይ የሚለውን
በትክክልም የምጋራው ነው የሚሆነው። አሁን እኮ የእኔ መንደርደሪያ ሀሳብ የነበረው በዜጎች ያለውን ቅሬታ፣ በዜጎች ያለውን አቤቱታ፣ በተመሳሳይ ደግሞ በመንግስት ደረጃ ትኩረት ተሰጥቶ በምን መንገድ ነው መፍትሄ መሰጣት ያለበት የሚለውን ከአዋጁ ጋር አያይዤ ለማብራራት ፈልጌ ስለነበር።
ትክክል። ስለዚህ ጥያቄው የህዝቡ ጥያቄ ትክክል ነው።
ትክክል ነው።
መልካም፣ ወደ ቀጣይ እንለፍ።
እሺ፣ እንግዲህ አንዳንድ ተቋማት አገልግሎታቸውን ለማዘመን ሲጥሩ ይስተዋላል። የተቀላጠፈ አገልግሎት፣ ዘመናዊ አገልግሎትም እንዲሁ ለተገልጋዮች እየሰጡና የተገልጋዮችንም እርካታ እንዲሁ እያሳደጉ ያሉ አሉ። በተቃራኒው ደግሞ በጣም ወደኋላ የቀረ እና የተገልጋዮችንም ስሜት የሚነካ አገልግሎት የሚሰጡ ተቋማት አሉና ምክር ቤቱ ምን ያክል ጥብቅ ክትትልና ቁጥጥር ያደርጋል በዚህ ዘርፍ ላይ?
የመጀመሪያው ይህንን ችግር ለመፍታት እንደ መንግስት የተቀመጠ አቅጣጫ አለ። ቅድም ካነሳሁት ጋር ተያይዞ በፖሊሲ ደረጃም በፖሊሲው መነሻ ተደርጎ በህግ ደረጃም በቅርቡ በአዋጅ ቁጥር 1353 2017 የመንግስት አገልግሎት አስተዳደር ችግር ለመፍታት በፖሊሲ ደረጃ የተቀመጠበት ሁኔታ አለና በዋናነት ሲወሰድ ይሄ ህብረተሰቡ የመልካም አስተዳደር ችግሮችን ለመፍታት፣ የአገልግሎት አሰጣጥ ችግሮችን ለመፍታት እንደ ህዝብ ተወካዮችም እንደ መንግስትም ጭምር ትኩረት የተሰጠበት ሁኔታ ነው ያለው። ይሄ ማለት በአዋጅ ደረጃ ሲቀመጥ አዋጁ የሚለው የመንግስት መስሪያ ቤቶች የተሰጣቸውን ኃላፊነት በአግባቡ መወጣት የሚችሉበት ሁኔታ እንዲኖር፣ በተመሳሳይ በብቃት በጥራት ፈጣን የሆነ አገልግሎት መስጠት የሚቻልበት ሁኔታ እንዲኖር ታሳቢ ተደርጎ ነው። ስለዚህ ቅድም ካልኳቸው ችግሮች በመነሳት የህዝብ ተወካዮች ምክር ቤት አራት ዋና ዋና ተግባራት አሉት። ከነዚህ መካከል አንደኛው ህግ የማውጣት፣ በሌላ መንገድ ደግሞ ተጠሪ የሆኑ የመንግስት ተቋማትን የመከታተል፣ የመቆጣጠር፣ ዲፕሎማሲያዊ ግንኙነት የማጠናከር፣ በተመሳሳይ የህዝብ ውክልና ስራዎችን ከወከለው ማህበረሰብ ጋር ግንኙነት በማድረግ ችግሮችን መፍታት ነው። ስለዚህ የመጀመሪያው የሆነው በመንግስት ደረጃ አሁን አስቸጋሪ ከሆኑት ጉዳዮች መካከል ወይም ደግሞ ወደ ለውጥ መኬድ አለባቸው ተብለው ከተያዙት ተግባራት መካከል አንዱ የሲቪል ሰርቪስ ሪፎርምን ተግባራዊ ማድረግ ነው። ስለዚህ በመንግስት ደረጃም ትኩረት ተሰጥቶታል። በተመሳሳይ የህዝብ ተወካዮች ምክር ቤትም ክትትልና ቁጥጥር በሚያደርጉበት ሰዓት ይህንን የአገልግሎት አሰጣጥ ችግር በሲቪል ሰርቪስ ደረጃ በተቋሙ ደረጃ ያለው ክትትል እንዳለ ሆኖ ነገር ግን ሁሉም ተቋማት የእቅዳቸው አካል አድርገው መያዝ የሚችሉበት ሁኔታ እንዲፈጠር፣ ይሄ ማለት ደግሞ የእቅዳቸው አካል አድርገው መያዝ ማለት በየጊዜው የህዝብ ተወካዮች ምክር ቤት የሚቆጣጠሯቸውን የሚከታተሏቸውን ተቋማት ግብረ መልስ ይሰጣሉ፣ ክትትልና ቁጥጥር ያደርጋሉ፣ ፊት ለፊት መድረክ ያዘጋጃሉ፣ ለህዝብ አስተያየት እንዲሰጥበት የሚያደርጉበት ሁኔታ አለና ከዚህ ጋር ተያይዞ የሚሰሩትን ተግባራት ወደ ውጤት ለመቀየር አንደኛው ሁሉንም ተቋማት በየሚከታተሉት ቋሚ ኮሚቴዎች አማካኝነት ክትትልና ቁጥጥር የሚደረግበት ሁኔታ አለ። ስለዚህ የጉዳዩ አሳሳቢነት የመንግስትም በተመሳሳይ እንደ ህዝብ ተወካዮች ምክር ቤትም ትኩረት የተሰጠው ጉዳይ ነው።
ትኩረት የተሰጠው ጉዳይ ጥሩ። እንግዲህ የህዝብ ተወካዮች ምክር ቤት ያው ክትትልም ቁጥጥርም ከማድረግም በተጨማሪ የብልሹ አሰራር ላይ ያሉ መሪዎችም እንዲሁ ተጠያቂ እንዲሆኑ እስከ ማድረግ ድረስ ይደርሳል ኃላፊነቱና በርካታ ተቋማት ደግሞ አሁንም ለተገልጋዮች የተቀላጠፈ አገልግሎት ከመስጠት አኳያ ተጠያቂ የሚያደርጓቸው ተቋማት አሉ። ቅሬታ የሚነሳባቸው ተቋማት አሉ። ብልሹ አሰራር ላይ የተዘፈቁ ተቋማት እንዳሉም ይነሳል። ይህ በክትትላችሁ ተገኝቶ እስከ ተጠያቂነት ማድረስ ላይ እንደው ምን ያክል ተኪዷል ማለት እንችላለን? ብዙ ጊዜ ተጠያቂነት የለም የሚል ሀሳብ ከተገልጋዮች ስለሚነሳ።
መልካም። ይሄ ጉዳይ ምንድነው? ቅድም ለመጥቀስ እንደሞከርኩት አንደኛው በህግ ነው መፈታት መቻል ያለበት፣ በአሰራር ነው መመለስ መቻል ያለበት። ስለዚህ አዋጁ በዋናነት እነዚህን ችግሮች የሚቀርፍበት፣ ዘመናዊ አሰራርን በተመሳሳይ ተግባራዊ የሚያደርግበት ሁኔታ እንዲኖር ነው ታሳቢ ተደርጎ እየተሰራ ያለው። ከዚህ አንጻር ዘመናዊ አሰራር ስርዓት እንከተል ሲባል ህብረተሰቡ የሚያቀርባቸው ጥያቄዎች አሉ፣ ቅሬታዎች አሉ። እነዚህን ቅሬታዎች በዘመኑ ቴክኖሎጂ አማካኝነት መፍታት የሚቻልበት ሁኔታ እንዲኖር አሰራር እየተመቻቸ ያለበት ሁኔታ እንዳለ ግንዛቤ እንዲያዝ ነው። ከዛ ውጭ ክትትልና ቁጥጥር በሚደረግበትም ሰዓት ሁሉም ተቋማት በተለይም ብልሹ አሰራርን ከመታገል፣ የመልካም አስተዳደር ችግርን ከመፍታት ሌሎች የልማት እቅዶች እንዳሉ ሆኖ እነዚህም ግምት ውስጥ የገቡበት ሁኔታ ነው ያለው። ስለዚህ እነዚህን መነሻ ተደርጎ በየጊዜው የምናደርጋቸው ክትትልና ቁጥጥር ስራዎች አሉ። ይሄ ማለት ያው እናንተም ህብረተሰቡም ጭምር በቀጥታ የሚከታተልበት ሁኔታ ስላለ ተጠያቂ ለማድረግ በተለይም አሁን ያለው አዋጁም ጭምር በተገቢው መንገድ ያስቀመጠበት ሁኔታ ነው ያለው። ይህ ማለት አንዳንድ ተቋማት እኛ በመከታተል በመቆጣጠር ብቻ ሳይሆን አሁን በአዲሱ አዋጅ ግብረ ኃይልም ጭምር በቀጥታ ሂዶ check የሚያደርግበት፣ አሁን ባለው አሰራር ሁኔታ በፊት የመንግስት ሰራተኛ ብቻ ነበር ተጠያቂነትን የሚወስደው። አሁን የመንግስት መስሪያ ቤቶች በተመሳሳይ የመንግስት ሰራተኛውም የመንግስት አገልግሎት አሰጣጡም ጭምር አሁን በተቋቋመው አዋጅ መሰረት check የሚደረግበት።
አዋጁ ጥሩ ነው። አዋጁ ብዙ ነገሮችን በግልጽ የሚያሳይ ነው። ግን ምንድነው አፈጻጸም ላይ በተለይ ተጠያቂ ከማድረግ አኳያ ውስንነቶች አሉ እና በደንብ ተቆራርጦ የሚሄድ ነገሮች የሉም ስለሚባል በዛ ልክ እንዲኬድ እንደው በምክር ቤት ደረጃ የሄዳችሁበት ርቀት ካለ እሱን ብናነሳው ስለፈለኩ ነው።
አይ አሁን ምንድነው ተጠያቂ ስንል እኛ የምናቀርባቸው ጉዳዮች አሉ። አፈጻጸሙን መነሻ አድርገን ነው እንደ ምክር ቤት ግምገማ የሚካሄደው፣ ክትትል ቁጥጥር የሚካሄደው ማለት ነው። ስለዚህ በዚያ ደረጃ ላይ አንዱ እስካሁን የምንሄድባቸው አካሄዶች አሉ። የምንሄድባቸው አካሄዶች በትክክልም ተጠያቂነትንም በማስፈን ደረጃ ስራ እየተሰራ ነው። ኃላፊነቱን ተልኮውን መወጣት ያልቻለ አካል ተጠያቂ እየሆነ ነው። ያ ማለት በአሰራራችን መሰረት ለህዝቡም ይፋ የምናደርግባቸው ሁኔታዎች ስላሉ ህብረተሰቡም በዚህ አግባብ እያንዳንዱን ከምዘረዝር የሚያውቃቸው ስለሆነ በዚህ አግባብ ተግባራዊ እየሆነ የተደረገበት ሁኔታ አለ። ግን የመንግስትም ዋና ትኩረት አቅጣጫ ነው፣ የምክር ቤቱም ዋና ትኩረት አቅጣጫ ነው። በበለጠ አሁን ይህንን ጉዳይ ውጤታማ ለማድረግ ደግሞ አዲስ የተዘጋጀው አዋጅ ወደ ተግባር ሲገባ ውጤታማ የሆነ አሰራር፣ ተጠያቂነት የሰፈነበት አሰራር የሚኖርበት ሁኔታ እንደሚኖር በተጨባጭ በአዋጁ ላይ የተደነገገበት ሁኔታ አለና ከዚህ በፊትም አለ። ግን የበለጠ እዚህ በኋላ ደግሞ ተጠያቂነትን የሚያሰፍን ስርዓት እየተከተልን እንደሆነ፣ የተሻለ የሚሰሩትንም የማበረታታትም ጭምር ስራዎች የሚሰሩበት ሁኔታ እንዳለ እንዲያዝ ነው።
የማበረታታት።
መልካም አቶ ዮሐንስ፣ እንግዲህ ቀደም ሲልም ሲያነሱት ነበረ እየተሰሩ ያሉ ስራዎች እንዳሉና የመንግስት የትኩረት አቅጣጫ መሆኑንም ሲያነሱ ነበር። ግን አሁንም ድረስ የአገልግሎት አሰጣጥ ላይ ሰዎች እያነሷቸው ያሉ ችግሮችን ለመቅረፍ ቀደም ሲል ለመግለጽ ሞክረውታል። አሰራርን ማዘመን፣ ቴክኖሎጂን መጠቀም ላይ ትኩረት ቢደረግ፣ አንዳንድ መስሪያ ቤቶች ወደዚህ ተግባር የገቡ አሉ፣ አገልግሎት አሰጣጣቸውን ወደ ዘመናዊ በቴክኖሎጂ የታገዘ ለማድረግ። ነገር ግን ሁሉም ተቋማት ወደዛ መስመር እስኪገቡ እስከዛው ድረስ በምን አይነት መንገድ ነው ጥሩ የሆነ አገልግሎት መስጠት መቻል ያለባቸው? ምን አይነት ስርዓት ሊዘረጉ ይገባል ወደ ቴክኖሎጂው እስኪመጡ ድረስ?
ትክክል ነው። አሁን አዋጁም ገና ወጣ እንጂ በሁሉም ደረጃ ተግባራዊ የሆነበት ሁኔታ የለም። ይሄ ማለት ደግሞ አሁን እየተሰሩ ያሉ ስራዎች አንዳንዶቹ ተቋማት በራሳቸው ፈጣን አገልግሎት ለመስጠት የተለያዩ የአሰራር ዘዴዎችን አስቀምጠው ወደ ተግባር ውስጥ የገቡበት ሁኔታ አለ። ለምሳሌ የአስተያየት፣ የጥቆማ፣ የቅሬታ፣ የአቤቱታ እነዚህን ችግሮች በዜጎች ደረጃ እየለዩ ለመፍታት የራሳቸውን አቅጣጫ እየተጠቀሙ ያሉ ተቋማት አሉ። አሁን ክትትልና ቁጥጥር ስናደርግም አንዱ የምንከተለው አዋጁ ተግባራዊ ከሆነ በኋላ ብቻ ሳይሆን አሁንም እየሰራናቸው ያለን የአሰራር ስርዓቶች አሉ። በየሩብ ዓመቱ የቋሚ ኮሚቴ ተጠሪ የሆኑ ተቋማት ሪፖርታቸውን ሲያቀርቡ እነዚህንን ግምት ውስጥ በማስገባት የሚሰሩበት ሁኔታ አለ። ይሄ ማለት በአግባቡ ዜጎች አገልግሎት ማግኘት የሚችሉበት ሁኔታ እንዲፈጠር ግብረ መልስ የሚሰጥበት፣ የፊት ለፊት መድረክ በማካሄድ ለሕዝብ ይፋ በማድረግ አስተያየቱ ከሕዝብ የሚነሱ ከተገልጋዮች የሚሰጡ አስተያየቶችና ቅሬታዎችን መሰረት ተደርጎ ለተቋሙ ግብዓት የሚሰጥበት ሁኔታ አለ። ከዛ ተነስቶ ራሱን የሚያስተካክልበት ወደ አዋጁ እስከሚወጣ ድረስም ቢሆን አሰራሩን አጠናክሮ የሚቀጥልበት ሁኔታ እንዳለ አንድ የትኩረት አቅጣጫ ተደርጎ የሚሰራበት ሁኔታ እንዳለ መያዝ ነው። ቅድም እንዳልኩት ግን በዋናነት አዋጁ ደግሞ በሁሉም ደረጃ ተግባራዊ ሲደረግ እነዚህ ችግሮች መቀረፍ የሚችሉበት ሁኔታ ይኖራል ብለን እናስባለን። አሁን እንደ መንግስትም ቅድም ካልኩት ጋር በተያያዘ መንገድ አንዱ ትልቅ መሰናክል የሆነው አገልግሎት አሰጣጥ ችግር ስለሆነ ይህንን የአገልግሎት አሰጣጥ ችግር ደግሞ በየደረጃው መቅረፍ የሚገባና አካላት መቅረፍ የምንችልበት ሁኔታ እንዲኖር አሁን ያለውን እየቀረፍን ነገር ግን አዋጁ ሲወጣ ደግሞ ወጥ በሆነ መንገድ ሁሉንም ባማከለ መንገድ አሰራሩ ተግባራዊ የሚሆንበት ሁኔታ ይኖራል ተብሎ ነው የሚታሰበው።
እንዲያው ይሄ አዋጅ ግን አቶ ዮሐንስ፣ ይሄ አዋጅ በትክክል ተግባራዊ ሲሆን አሁን ያለውን ችግር ይፈታል ብለው ያስባሉ? የአዋጁ ተግባራዊ መሆን ብቻ ችግሩን ይፈታዋል ወይ? ሌሎች ስራዎችን አይጠይቅም ወይ?
አዎ፣ ከዚህ ጋር ተያይዞ ምናልባት አንዳንዴ የሚነሳው ሀሳብ የአገልጋይነት ስሜትን ማዳበር፣ ግንዛቤ መፍጠርን በተለይ በአስፈጻሚዎችም እንዲሁም አገልግሎት ሰጪ ተቋማት ዘንድ ባሉ አገልግሎት የሚሰጡ ግለሰቦች ደረጃ እኔ አገልጋይ ነኝ፣ ዛሬ ህብረተሰብን ላገለግል ነው የመጣሁት ብሎ ያለውን ሙሉ ሰዓት ለአገልጋይነት ስሜት ራሱን ዝግጁ አድርጎ ሰራተኛው እንዲቆይ ከማድረግ አኳያም ራሱ ከግንዛቤ ጋር የሚያያዝ ነውና ይህን ስሜት በመፍጠር ተነሳሽነትን በመፍጠር ሰራተኛው ጋርም እንዲሁ የሚሰሩ ስራዎች ከሌሉ በስተቀር አዋጁ ስለወጣ ብቻ ያንን አዋጅ ወደ ተግባር የሚቀይረው ባለሙያ በዛ ልክ ዝግጁ ካልሆነ፣ ፈጻሚ በዛ ልክ ዝግጁ ካልሆነ ወደ ተግባር ማምጣት ይቻላል ብሎ ስለማይታሰብ በዛ ልክ በደንብ እንዲያነሱ ስለፈለግኩ ነው።
ትክክል ነው። አዋጅ ስለወጣ ብቻ ሁሉን ነገር ያስተካክላል ተብሎ አይታሰብም። ግን እኔ ቅድም ለማንሳትም የሞከርኩት አንደኛ ከሪፎርሙ ጋር ተያይዞ የመንግስት አንድ የትኩረት አቅጣጫ ነው። በሁለተኛ ደረጃ አዋጁንም ደጋግሜ የማነሳው በህግ መሰረት መፈጸም መቻል ስላለበት ነው። ይሄ ማለት አሁን የአገልጋይነት ስሜት እንዲዳብር አንዱ የተሻሉ ሰራተኞች በምዘና የሚያልፉበት ሁኔታ እንዲኖር፣ ብቃት ያላቸው ሰራተኞች የተሻለ ተጠቃሚ መሆን የሚችሉበት ሁኔታ እንዲኖር፣ የዚህም ሪፎርም ዋና ዋና ተልዕኮ አገልግሎት አሰጣጥን ማሻሻልና በተለይም አገሪቱ የጀመረቻቸውን የልማት ግቦችና ስኬቶች ውጤታማ ማድረግ፣ ተቋማትን የማጠናከርና የሀገረ መንግስት ግንባታውን የተሳለጠ እንዲሆን የማድረግ ስራ ነው የሚሰራው። ስለዚህ በዚህ ዙሪያ ላይ ለአንድ አካል ብቻ የተወረወረ ወይም ደግሞ አዋጁ ብቻ በመውጣቱ ተፈጻሚ ይሆናል ተብሎ የሚቀመጥ ነገር የለም። አንደኛ ከአዋጁ ጋር ተያይዞ የሚሰሩ ስራዎች መኖር መቻል አለባቸው። ለምሳሌ አሁን የአዋጁ መነሻ ፖሊሲው ስለሆነ ከፖሊሲው ጋር ተያይዞ እስከታች ድረስ ተደራሽ እየሆነ ያለበት ሁኔታ አለ። ሰው እንዲገነዘበው አዋጁ በቅርቡ ጸድቋል። ይህ አዋጅ ደግሞ ወደ ታች ሲወርድ የክልልና የከተማ አስተዳደር መንግስታትም ጭምር ከራሳቸው ነባራዊ ሁኔታ ጋር አያይዘው አዋጁን የሚያዳብሩበት ወደ ራሳቸው የሚቀይሩበት ሁኔታ ይፈጠራል።
ጥሩ
ይሄ ማለት እንደ ሀገር አንዱ ቅድም ምዘና ብለን ስናስቀምጥ የተሻሉት እንዲበቁ፣ መካከል ላይ ያሉት ደግሞ የሞጁላር ስልጠና የሚሰጡበት፣ በተመሳሳይ የማሟያ ስልጠና የሚሰጡበት ሁኔታ አለ። ስለዚህ አዋጁን የምናነሳው ሌሎች አካላትም እጃቸውን ሰደው በተገቢው መንገድ በተቆርቋሪነት ስሜት መስራት የሚችሉበት ሁኔታ እንዲኖር ከማድረግ ጋር በተያያዘ መንገድ ነው።
ጥሩ
ያም ሆኖ አሁን እየተሰሩ ያሉ ስራዎች አሉ፣ ግንዛቤ በመፍጠር ደረጃ ማለት ነው።
ጥሩ ጥሩ። እስኪ ባጭሩ አንድ ሀሳብ እናንሳ። እንግዲህ አገልግሎትን እያዘመኑ ለሚያረካ አገልግሎት ለተገልጋዮች ለመስጠት ጥረቶች እየተደረጉ ነው። እኔ በተለያዩ ተቋማትም ቅድም ማሳያዎችን ስናቀርብ ነበር። ይህ መጠናከር አለበት። አሁንም ግን ሌሎች ተቋማት ላይ በዚህ ልክ እንዲመጡ ይፈልጋልና የሕዝብ ተወካዮች ምክር ቤት የተገልጋዮችን እርካታ ለማሳደግ ተቋማት ምን እንዲሆኑ ነው በቀጣይ ትኩረት አድርጎ እየሰራ ያለው የሚለውና በቀጣይ የተያዘውን አቅጣጫ አጠር አድርገው ይገልጹልኝ።
አሁን የተያዘው አቅጣጫ ምንድነው? አንደኛው ተቋማት የተሻሉ እንዲሆኑ፣ ብቁ እንዲሆኑ፣ በስርም ያሉት የመንግስት አገልግሎት የሚሰጡ ሲቪል ሰርቫንቶች የተሻለ ብቃት ይዘው በምዘና የሚያልፉና ብቁ ሆነው አገልግሎት እንዲሰጡ ነው የሚፈለገው። ስለዚህ አሁን ቅድም ሳነሳ በነበረበት መንገድ አንዳንዶቹ ፈጥነው የመግባት ነገር አለ። መልካም ነው፣ የሚደገፍ ነው፣ ተጠናክሮ መቀጠል መቻል አለበት።
ከቀጣይ አኳያ ግን ሁሉም ተቋማት በዚህ መንገድ አገልግሎት የሚሰጡበት ሁኔታ እንዲኖር ነው የሚጠበቀው። አሁንም ግፊታችን እንደ ሕዝብ ተወካዮችም ጭምር የክትትልና ቁጥጥር ስርዓታችን እዚህ ላይ እያጠነጠነ ነው። ህብረተሰቡ ከብልሹ አሰራር መዳን የሚችልበት ሁኔታ እንዲኖር፣ የአገልግሎት አሰጣጡ የተሳለጠ እንዲሆን ክትትልና ቁጥጥር በሚደረግበት ሰዓት ይህንን ማዕከል ባደረገ መንገድ የሚሄድበት ሁኔታ እንዲኖር ነው ትኩረት ተሰጥቶ እየተሰራ ያለውና ከዚህ አንጻር።
መልካም። በህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሲቪል ሰርቪስና ስራና ክህሎት ቋሚ ኮሚቴ ሰብሳቢ አቶ ዮሐንስ መስፍን በማለዳ እዚህ ስቱዲዮ መጥተው ለጥያቄዎቻችን ምላሽ ስለሰጡ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ እኔም አመሰግናለሁ። ለሁላችንም ይሁን።